ወሰለም ሽንታቸውን የጠጣ አለ ከመሀባ የተነሳ። ይህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሊያዙም አይችልም።
እህት ወንድሞች፣ share copy link ማድረግ ግዴታችሁ ነው፣ ግዴታችሁ ነው። ምርጫ አይደለም፣ ግዴታ አለባችሁ። Share copy link አድርጉ። ነቢዩ ላይ የተቀጠፈ ነው ሰለላሁ ዐለይሂ ወሰለም። ቆይ እነዚህ ሰዎች ኢመን ካመንክ በኋላ ይገለጥልሃል ከሚሉ ሰዎች ጋር ተቆራኝተው ነው እንደሚሰሩት፣ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ክብራቸውን ዝቅ የሚያደርጉ ሰዎች ጋር ነው ተቆራኝተው የሚሰሩት። ሌላኛው ይህ ግለሰብ እያስተላለፈ ያለው የነቢዩን ሰለላሁ ዐለይሂ ወሰለምን ፈሳሽ ሰሓቦቹ ጠጥተዋል የሚለው ሐዲስ ደዒፍ ነው፣ ማስረጃ ሊሆን አይችልም። ትላልቅ አኢማዎች أئمة الجرح والتعديل ይሄ ሐዲስ ሰሒህ ሊሆን አይችልም፣ ደዒፍ ነው፣ ማስረጃ ሊሆን አይችልም ነው ያሉት። مثل ኢማም ነሰኢ፣ الإمام ابن أبي حاتم رحمه الله وابن حبان من حيث السند ضعيف ነው ያሉት። አንዳንድ አይማዎች በኪታባቸው ውስጥ ቢያስተላልፉም ደዒፍ መሆኑን ገልጸውታል። ነገር ግን ኪታቦቹ ላይ የተጻፈ ነገር ሁሉም ሰሒህ ነው። ለዚያ ነው እኮ أئمة المتقدمين لولا الإسناد لقال من شاء ما شاء ያሉ። ሰነድ ባይኖር ኖሮ የፈለገ ሰው የፈለገን ነገር ይል ነበር የሚሉት ለዚህ ነው። لأن السند من الدين ነው የሚሉት። እነዚህ ሰዎች ሰሒሕ አልቡኻሪ ላይ ያለው በሙተዋትር የመጣውን ሪጃሎቹ ያንን ሐዲስ ያወሩትን ሱቃቶች የሆኑትን አይቀበሉትም። ደዒፍ የሆኑ ስሜታቸውን ለስሜታቸው የሚያስከዱበትን ሐዲስ ካገኙ ደዒፍ አይደለም መውዱዕ ቢሆን ውሸት ቢሆን ራሱ ትክክል ነው ብሎ ነው የሚቀበሉት። ለምን አላውቅም። የራሳቸውን ስሜት ሀዋቸውን ለመከተል የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹ ላይ ለመቅጠፍ አትሞክሩ። ሌላኛው
የቢድዓ ነገር ቢድዓ አስፈሪነቱ ከኤድስ በሽታ ይበልጣል ተብሎ ይወራል አደባባይ።
አስባችሁታል? ነቢዩን ሰለላሁ ዐለይሂ ወሰለም መቃረን፣ እነሱ ያልሰሩትን ነገር መስራት፣ እነሱ ያስጠነቀቁትን ነገር ተቃርነህ መስራት ቀላል ከየትኛውም በሽታ ቀላል አድርጎ እየቆጠረ ነው። ነገር ግን ትንጥዬ ቢድዓ ከየትኛውም በሽታ በላይ ነው። ከየትኛውም በሽታ በላይ ነው። بدليل ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። إذن አካላችን ውስጥ አንድ ቅጥዓ ስጋ አለች። ያቺ ስጋ ከተስተካከለች ሁሉም አካላችን ይስተካከላል። ያቺ ቅጥዓ ስጋ ከተበላሸች ሁሉም አካላችን ይበላሻል። ألا وهي القلب ነው ያሉት። ያቺ ስጋ ልብ ናት። إذن ነቢዩ ሰለላሁ ዐለይሂ ወሰለም وإياكم ومحدثات الأمور እያለ ተጠንቀቁ፣ አዲስ ዲን ላይ የሚገኝ የሚከሰተውን ነገር ተጠንቀቁ እያሉ፣ من أحدث في أمرنا هذا ما ليس منه فهو رد እያሉ፣ من عمل عملا ليس عليه أمرنا فهو رد እያሉ። የልብ መታመምና የአካል መታመም አይገናኝም። የታዘዝነው ነቢዩን ሰለላሁ ዐለይሂ ወሰለም መከተል ነው። إذن ነቢዩን ሰለላሁ ዐለይሂ ወሰለም መቃረን የልብ ህመም ነው ማለት ነው። إذن አላሁ ስብሓነሁ ወተዓላ አካልህ ለምን ታመመ ብሎ አይጠይቀኝም። በየትኛውም አይነት በሽታ ታምሜ ቢሞት አላሁ ስብሓነሁ ወተዓላ ለምን በዚህ በሽታ ታመህ ሞትክ ለምን አይለኝም። ነገር ግን የሚጠይቀኝ ለምን ነቢዩ ሰለላሁ ዐለይሂ ወሰለም ተቃረንክ ብሎ ነው የሚጠይቀኝ። ምክንያቱም ነቢዩን ሰለላሁ ዐለይሂ ወሰለም ተከተል ተብዬ ታዝዣለሁ። إذن የቢድዓ አደጋኝነቱ ከየትኛውም በሽታ HIV በሉ ከየትኛውም በሽታ ከየትኛውም የፈለግከውን በሽታ ጥራ፣ ከዛ በላይ ያለው ጉልበት ያለው በሽታ ካለ ጥራው። ነገር ግን ቢድዓ ከዛ በላይ ነው አደገኛው። የነቢዩን ሰለላሁ ዐለይሂ ወሰለም ሐውድ ላይ ቀርበን ያ የውመል ቂያማ ቀን ለመጠጣት በምንቀርብ ጊዜ ምንድን ነው የሚባሉት? መላኢኮቹ የሆነ ሰዎችን መጥተው ይከለክላሉ ይላል ሐዲሱ። ነቢዩ ሰለላሁ ዐለይሂ ወሰለም هذه أمتي እነዚህ እኮ ህዝቦቼ ናቸው ለምን በሚባሉ ጊዜ أنك لا تدري ما أحدثوا بعدك አንተ እኮ አታውቅም፣ አንተ ካለፍ በኋላ እነሱ በዲን ውስጥ ያስገኙትን ነገር አታውቅም ነው የሚባሉት። إذن በበሽታ በኤችአይቪ የተነሳ ወይስ በቢድዓ ነቢዩን በመቃረን የተነሳ ነው? እኔ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? سحقا سحقا أي بعدا بعدا ነው። በል ዑለማዎቹ ምን ይላሉ? البدعة أحب إلى الشيطان من المعصية። አንድ ግን የሆነች ነገር ወደ ሸይጣን ተወዳጅ ናት ከቢድዓ። ምክንያቱም የቢድዓ ባለቤት ተውባ አይከጀልለትም። አማ ወንጀል የሚሰራ ሰው ወንጀል ላይ መሆኑን ራሱን ስለሚያውቅ ይጸጸታል ማለት ነው። ሀታ በሚሰራ ጊዜ ራሱን እየወቀሰ ነው የሚሰራ። አማ የቢድዓ ባለቤት ዲን ላይ ጨምሮ ደስ ስላለው ብቻ ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበትን ነገር ዲን ነው ብሎ የሚሰራ ሰው ኸይር ላይ ብሎ ራሱን የሚቆጥረው فلذلك አይጸጸትም ማለት ነው። ለዚህ ነው ቢድዓ የሆነችውን ነገር ቢድዓ ወደ ሸይጣን ተወዳጅ የሆነችው ከወንጀል የበለጠ ይላሉ። እነዚህ ደግሞ ቀለል አድርጎ ቀለል ቀለል አድርጎ ነው ማህበረሰቡን ለማጥፋት፣ ወደ ገደል ለማስገባት፣ ወደ ጀሀነም ለመጥራት፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐውድ ላይ እንዳይቆሙ ለማድረግ የሚጥሩት። ሌላኛው መውደድ ማለት መታዘዝ አይደለም። መታዘዝ ማለት ይሄ ትዕዛዝ ነው፣ እሱን መከተል ማለት ነው። መውደድ ማለት ይሄ አይደለም። መውደድ ማለት ምንድን ነው ታዲያ? እኛ አላሁ ስብሓነሁ ወተዓላ የነገረን ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን እንዴት መውደድ እንዳለብን ነግሮናል። በፈለግነው መንገድ አይደለም ነቢዩን ሰለላሁ ዐለይሂ ወሰለም የምንወደው፣ ላ፣ አላህ ባዘዘን መልክ ነው አላህ ነቢዩን ሰለላሁ ዐለይሂ ወሰለም ልንወድ የምንችለው። ነቢዩን ሰለላሁ ዐለይሂ ወሰለም በፈለግነው መልክ አይደለም የምንወደው፣ ወይስ ደግሞ እኔና አንተ በታየን መልክ አይደለም፣ ላ፣ አላህ ባዘዘን፣ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዘን መልክ ነው። ኢዘን ብድግ ብሎ ማንኛውም ሰው ነቢዩን እወዳለሁ ብሎ ስለተጣራ ወደደ ማለት አይደለም። لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። አንዳችሁ ማመን አይችልም እኔ ተወዳጅ እስከሚሆን ድረስ አንዳችሁ ዘንድ ከልጆቹ፣ ከአባቱ፣ ከየትኛውም ሰው በላይ በማለት ነው የገለጹት። ሌላኛው የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ማለት ሁለተኛ ነገር እሱን በመከተል ነው። قل إن كنتم تحبون الله فاتبعوني፣ እውነትም አላህን የምትወዱ ከሆነ ተከተሉኝ። ኢዘን ነቢዩን በመከተል ነው። እነሱ ያልሰሩትን ነገር እክትራዕ አድርገን ግኝ ነገር አስገኝተን ነቢዩን እንወዳለን ማለት ይሄ ቅዠት ነው። ሶስተኛው ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ማለት እሱን እሺ ብሎ መታዘዝ ነው። ምክንያቱም አላሁ ስብሐነሁ ወተዓላ ምንድን ነው የሚለው? ومن يطع الرسول فقد أطاع الله። ነቢዩን ሰለላሁ ዐለይሂ ወሰለም እሺ ያለ ሰው እውነትም አላህን ስብሐነሁ ወተዓላ እሺ ብሎ ተከትሎታል ነው የሚለው። እንደዚሁም وما آتاكم الرسول فخذوه وما نهاكم عنه فانتهوا፣ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ነው መግለጽ። አራተኛው እሱን መከተል፣ የእሱን ሱና ህያ ማድረግ፣ እሱ መንገድ ያደረገውን ነገር መከተል፣ የእሱን ፍርድ መውደድ። አላሁ ስብሐነሁ ወተዓላ ምንድን ብሎ? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። ነቢዩ ሰለላሁ ዐለይሂ ወሰለምን የፈረዱትን ነገር መቀበል ነው፣ በሰፊ ልብ መቀበል ነው። አምስተኛው የነቢዩ ሰለላሁ ዐለይሂ ወሰለምን ውዴታ የሚገልጸው ነገር ተርኩ ሙኻለፈቲሂ፣ ነቢዩን መቃረንን መተው ነው። አላሁ ስብሐነሁ ወተዓላ በቁርአኑ ምን ይለናል? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ነው። ይጠንቀቁ እነዚያ የነቢዩን ሰለላሁ ዐለይሂ ወሰለምን ትእዛዝ የሚቃረኑ ሰዎች በዚች ዱንያ ላይ ፊትና ትደርስባቸው ዘንድ ወይም ደግሞ አኺራ ላይ አሳማሚ የሆነችው ቅጣት ትደርስባቸው ዘንድ ነው።